ስለ ባቢሎን የተነገረ መልእክት። እግዚአብሔር ስለ ባቢሎንና ስለ ባቢሎናውያን ምድር በነቢዩ ኤርምያስ በኩል የተናገረው ቃል ይህ ነው። በሕዝቦች መካከል ተናገሩ፣ አስታውቁም፣ ሰንደቅ ዓላማ አንሱ፣ አውጁ፣ አንዳች ሳታስቀሩ እንዲህ በሉ፦ ባቢሎን ትያዛለች፣ ቤል ይዋረዳል፣ ሜሮዳክ በሽብር ይሞላል፣ ጣዖቶቿ ይዋረዳሉ፣ አማልክቷም ይሸበራሉ። ከሰሜን አንድ መንግሥት መጥቶ ይወጋታል፣ ምድሯንም ባድማ ያደርጋል፣ የሚኖርባትም አይገኝም። ሰዎችና እንስሳትም ሸሽተው ይሄዳሉ። በዚያ ዘመን በዚያ ጊዜም ይላል እግዚአብሔር፣ የእስራኤል ሕዝብና የይሁዳ ሕዝብ በአንድነት ይመጣሉ፣ አምላካቸውንም እግዚአብሔርን በመፈለግ እያለቀሱ ይመጣሉ። ወደ ጽዮን የሚወስደውን መንገድ ይጠይቃሉ፣ ፊታቸውንም ወደዚያ ያቀናሉ። መጥተውም ከቶ በማይረሳ በዘላለም ቃል ኪዳን ከእግዚአብሔር ጋር ይጣበቃሉ። ሕዝቤ የጠፉ በጎች ሆነዋል፣ እረኞቻቸው አሳቷቸው፣ በተራሮችም ላይ እንዲቅበዘበዙ አደረጓቸው። በተራራና በኮረብታ ላይ ተንከራተቱ፣ ማደሪያቸውንም ረሱ። ያገኛቸው ሁሉ ይውጣቸዋል። ጠላቶቻቸውም እኛ በደለኞች አይደለንም፣ እነርሱ የአባቶቻቸውን ተስፋ እግዚአብሔርን፣ እውነተኛ ማደሪያቸው የሆነውን እግዚአብሔርን በድለዋል አሉ። ከባቢሎን ሽሹ፣ የባቢሎናውያንን ምድር ልቀቁ። መንጋ እንደሚመራ የፍየል አውራ ሁኑ። የታላላቅ መንግሥታትን ማኅበር ከሰሜን በባቢሎን ላይ አስነሳለሁ፣ እነርሱም በእርሷ ላይ ይሰለፋሉ፣ መጥተውም ይይዟታል። ቀስቶቻቸው ባዶ እጃቸውን እንደማይመለሱ እንደ ሥልጡን ተዋጊዎች ናቸው። የባቢሎን ምድር ትዘረፋለች፣ የሚዘርፏትም ሁሉ እስኪበቃቸው ይመዘብሯታል ይላል እግዚአብሔር። እናንተ ርስቴን የበዘበዛችሁ ሆይ፣ ደስ ስላላችሁና ሐሴትም ስላደረጋችሁ፣ በመስክ እንዳለች ጊደር ስለፈነጫችሁ፣ እንደ ድንጉላ ፈረስ ስላሽካካችሁ፣ እናታችሁ እጅግ ታፍራለች፣ የወለደቻችሁም ትዋረዳለች። እርሷም ምድረ በዳ፣ ደረቅ ምድርና በረሃ፣ ከመንግሥታትም ሁሉ ያነሰች ትሆናለች። በእግዚአብሔር ቁጣ የተነሣ ባድማ ትሆናለች እንጂ የሚኖርባት አይገኝም። በቁስሎቿም ሁሉ ምክንያት በባቢሎን የሚያልፍ ሁሉ ይገረማል፣ ያፌዝባታል። እናንተ ቀስት የምትገትሩ ሁሉ በባቢሎን ዙሪያ ተሰለፉ፣ አንዳች ሳታስቀሩ ፍላጾችን ስደዱባት፣ በእግዚአብሔር ላይ ኃጢአት ሠርታለችና። ከየአቅጣጫው ጩኹባት፣ እጇን ትሰጣለች፣ ምሽጓም ይወድቃል፣ ቅጥሮቿ ይፈርሳሉ። ይህ የእግዚአብሔር በቀል ነውና እርሷን ተበቀሏት፣ በሌሎቹ ላይ እንዳደረገችውም አድርጉባት። ከባቢሎን ዘር የሚዘራውን በመከር ጊዜ ማጭድ የጨበጠውንም አጫጅ አጥፉት። ከአጥፊው ሰይፍ የተነሣ እያንዳንዱ ወደ ገዛ ሕዝቡ ይመለስ፣ ወደ ገዛ ምድሩም ይሽሽ። እስራኤል አንበሶች ያሳደዱት የተበተነ መንጋ ነው። መጀመሪያ የአሦር ንጉሥ ቦጫጭቆ በላው፣ በኋላም የባቢሎን ንጉሥ ናቡከደነፆር አጥንቱን ቆረጣጠመው። ስለዚህ የእስራኤል አምላክ የሠራዊት ጌታ እግዚአብሔር እንዲህ ይላል፣ የአሦርን ንጉሥ እንደ ቀጣሁት ሁሉ የባቢሎንን ንጉሥ እና ምድሩን እቀጣለሁ። እስራኤልንም ወደ መሰማሪያው እመልሰዋለሁ። በቀርሜሎስና በባሳን ላይ ይሰማራል። በኤፍሬም ተራሮችና በገለዓድም ላይ እስኪጠግብ ይመገባል። በእነዚያ ጊዜያት በዚያ ዘመን ይላል እግዚአብሔር፣ የእስራኤል በደል ይፈለጋል፣ አንዳችም አይገኝም። የይሁዳም ኃጢአት ይፈለጋል፣ ከቶም የለም። እንዲተርፉ ያደረግኳቸውን ትሩፋን እምራለሁና። የምራታይምን ምድር የፋቁድ ነዋሪዎችንም አሳዷቸው፣ ግደሏቸው፣ ፈጽማችሁም አጥፏቸው ይላል እግዚአብሔር። ያዘዝኋችሁንም ሁሉ አድርጉ። በምድሪቱ የጦርነት ውካታ፣ የታላቅ ጥፋት ድምፅ ተሰማ።
የምድር ሁሉ መዶሻ እንዴት ተሰበረ! እንዴትስ ደቀቀ! በሕዝቦች መካከል ባቢሎን እንዴት ባድማ ሆነች! ባቢሎን ሆይ፣ ወጥመድ ዘርግቼልሻለሁ፣ አንቺም ሳታውቂ ተይዘሻል። እግዚአብሔርን ተገዳድረሻልና ተገኘሽ፣ ተያዝሽም። እግዚአብሔር የመሣሪያ ግምጃ ቤቱን ከፍቶአል፣ የቁጣውን የጦር ዕቃ አውጥቶአል። የሠራዊት ጌታ እግዚአብሔር በባቢሎናውያን ምድር ሥራ አለውና፣ ከሩቅ መጥታችሁ በእርስዋ ላይ ውጡ፣ ጎተራዎቿን አፈራርሱ፣ እንደ እህል ክምር ከምሯት፣ ፈጽማችሁ አጥፏት፣ ምኗም አይቅር። ወይፈኖቿን ሁሉ እረዱ፣ ወደ መታረጃም ይውረዱ። የሚቀጡበት ጊዜ ቀናቸው ደርሶአልና ወዮላቸው። እግዚአብሔር አምላካችን የተበቀለውን ስለ ቤተ መቅደሱ የተበቀለውን በቀል ከባቢሎን የመጡ ኮብላዮችና ስደተኞች በጽዮን የሚናገሩትን ስሟቸው። ቀስት የሚገትሩትን ቀስተኞችን ሁሉ በባቢሎን ላይ ጥሩ፣ አንድም ሰው እንዳያመልጥ። ዙሪያውን ሁሉ መሽጉ፣ የእስራኤልን ቅዱስ እግዚአብሔርን አቃላለችና እንደ ሥራዋ መጠን መልሱላት፣ በሌሎች ላይ እንዳደረገችውም አድርጉባት። ስለዚህ ወንዶች ወጣቶቿ በየአደባባዩ ይረግፋሉ፣ በዚያ ቀን ወታደሮቿ ሁሉ ይወድቃሉ ይላል እግዚአብሔር። አንተ ትዕቢተኛ፣ እነሆ በአንተ ላይ ተነሥቻለሁ ይላል የሠራዊት ጌታ እግዚአብሔር፣ የምትቀጣበት ጊዜ ቀንህ ደርሶአልና። ትዕቢተኛው ይሰናከላል ይወድቃልም፣ የሚያነሣውም የለም። በዙሪያው ያሉትን ሁሉ የሚበላ እሳት በከተሞቹ ውስጥ አስነሣለሁ። የሠራዊት ጌታ እግዚአብሔር እንዲህ ይላል፣ የእስራኤል ሕዝብና የይሁዳ ሕዝብ በአንድነት ተጨቁነዋል፣ የማረኳቸውም ሁሉ አጥብቀው ይዘዋቸዋል፣ ይለቋቸውም ዘንድ እምቢ ብለዋል። ነገር ግን ቤዛቸው ብርቱ ነው፣ ስሙም የሠራዊት ጌታ እግዚአብሔር ነው። ለምድራቸው ዕረፍትን ለመስጠት ተግቶ ይሟገትላቸዋል። በባቢሎን የሚኖሩትን ግን ዕረፍት ይነሳቸዋል። ሰይፍ በባቢሎናውያን ላይ መጣ ይላል እግዚአብሔር። በባቢሎን ነዋሪዎች ላይ በባለሥልጣኖቿና በጥበበኞቿም ላይ ተመዘዘ። ሰይፍ በሐሰተኞች ነቢያቷ ላይ መጣ፣ እነርሱም ሞኞች ይሆናሉ። ሰይፍ በጦረኞቿ ላይ ተመዘዘ፣ እነርሱም ይሸበራሉ። ሰይፍ በፈረሰኞቿና በሰረገሎቿ ላይ በመካከሏ ባሉት ባዕዳን ወታደሮች ሁሉ ላይ መጣ፣ እነርሱም እንደ ሴቶች ይሆናሉ። ሰይፍ በሀብት ንብረቷ ላይ መጣ፣ ለዝርፊያም ይሆናሉ። ድርቅ በውኆቿ ላይ መጣ፣ እነሆ ይደርቃሉ። ምድሪቱ በፍርሃት በሚሸበሩ አማልክት በጣዖትም ብዛት ተሞልታለችና። ስለዚህ የምድረ በዳ አራዊትና የጅብ መኖሪያ የጉጉትም ማደሪያ ትሆናለች። ከእንግዲህ ወዲህ ማንም አይኖርባትም፣ ከትውልድ እስከ ትውልድም የሚቀመጥባት አይገኝም። እግዚአብሔር ሰዶምንና ገሞራን በዙሪያቸውም የነበሩትን ከተሞች ያለ ነዋሪ እንዳስቀራቸው ይላል እግዚአብሔር፣ እንዲሁ ማንም በዚያ አይኖርም፣ የሚቀመጥባትም አይገኝም። እነሆ ሠራዊት ከሰሜን ይመጣል፣ አንድ ኃያል መንግሥትና ብዙ ነገሥታት ከምድር ዳርቻ ተነሣሥተዋል። ቀስትና ጦር ይዘዋል፣ ጨካኞች ናቸው፣ ምሕረትም አያደርጉም። በፈረሳቸው እየጋለቡ ሲመጡ ድምፃቸው እንደ ባሕር ሞገድ ይተማል፣ ያስገመግማል። አንቺ የባቢሎን ሴት ልጅ ሆይ፣ ለጦርነት እንደተዘጋጁ ተዋጊዎች ይመጡብሻል። የባቢሎን ንጉሥ ስለ እነርሱ ሰማ፣ እጆቹም በድን ሆኑ። ጭንቀት ይዞታል፣ ምጥ እንደያዛት ሴት ታሟል። አንበሳ ከዮርዳኖስ ደኖች ድንገት ወጥቶ ወደ ግጦሽ ሜዳ ብቅ እንደሚል እኔም ባቢሎንን ሳይታሰብ ከምድሯ አባርራታለሁ፣ የመረጥሁትንም በእርሷ ላይ እሾማለሁ። እንደ እኔ ያለ ማን ነው? ማንስ ሊገዳደረኝ ይችላል? የትኛውስ እረኛ ሊቋቋመኝ ይችላል? ስለዚህ እግዚአብሔር በባቢሎን ላይ ያቀደውን በባቢሎናውያንም ምድር ላይ ያሰበውን ስሙ። ከመንጋው ታናናሹ ተጎትቶ ይወሰዳል፣ በእነርሱም ምክንያት መሰማሪያቸውን ፈጽሞ ያጠፋል። በባቢሎን ውድቀት ድምፅ ትናወጣለች።
ጩኸቷም በሕዝቦች መካከል ያስተጋባል።